በያላችሁበት የዓለም ዳርቻ ሁሉ ሰላም ፍቅር ከእናንተ ጋር እንዲሆን እየተመኘውላችሁ ዛሬ ደግሞ ለጸጉራችን እድገት፣ ለጸጉራችን ብዛት እንዲሁም ደግሞ ጸጉራችን የፋፋና እጅግ በጣም ቆንጆ የሆነ ጸጉር ለስላሳ እንዲኖረን ማለት ነው እጅግ በጣም የሚጠቅመን ነገር ይዤላችሁ መጥቻለሁ። ከዚህ ጋር የምትመለከቱት ነገር አለ። በጣም ቆንጆ ነገር ሰርቼላችኋለሁ። ሁላችሁም እንደምትወዱት ሙሉ ተስፋ አለኝ። አሰራሩን አብረን እስከ ቪዲዮ ፍጻሜ እንይና እየተቀባው አሳያችኋለሁ። ሰላም ሰላም፣ ጤና ይስጥልን። በመላው ዓለም የምትገኙ የተወደዳችሁ የተከበራችሁ የትህትና ቤተሰቦች እንዴት አላችሁ? በያላችሁበት የዓለም ዳርቻ ሰላም ከእናንተ ጋር እንዲሆን እየተመኘውላችሁ ዛሬም ደግሞ እንደተለመደው ለእናንተ ይጠቅማል ብዬ ያሰብኩትንና እጅግ በጣም ቆንጆ የሆነ ነገር ይዤላችሁ መጥቻለሁ። ሁላችሁም እንደምትወዱት ተስፋ አደርጋለሁ። ይዤላችሁ የመጣው ዛሬ ለጸጉራችን ነው ማለት ነው። አሁን አለነ አንዳንዶቻችን ደግሞ ጸጉራችን በምናበጥር ሰዓት ጫፍ ጫፉ በጣም ነው የሚረግፈው ማለት ነው። ከዛም በተጨማሪ ደግሞ normal እንደዚህ ጸጉራችን ሳናበጥር ምንም ሳንል ሹሩባ እንኳን ተሰርተን ከአራት ምናምን በምንፈታ ሰዓት በጣም ነው ጸጉራችን የሚወጣው በእጃችን ላይ ማለት ነው። ጸጉራችን እንዲህ ስንፈታ እንኳን ሹሩባውን ብዙ ጸጉር ይወጣል ማለት ነው። ስለዚህ እነዚህ መፍትሄዎች ምንድን ናቸው ያላችሁ እንደሆነ በእርግጠኝነት አምናለሁኝ። እንዲሁም ደግሞ ይህን ጥያቄ የምትጠይቁ ብዙዎቻችሁ ስለሆናችሁ ለብዙዎቻችሁ መፍትሄ ይሆናል ብዬ አስቤያለሁ። እንደምትወዱት ተስፋ አድርጋለሁ። ከዚህ ጋር የምትመለከቱት ምንም የሌለው እቃ አዘጋጅቻለሁ። ደግሞ ከቀላል ነገር ነው የምንሰራው። ሁሉም ነገር ከቤታችሁ ውስጥ አለ። በእርግጠኝነት ምንም ውጭ ማምጣት የሚጠበቅባችሁ ነገር አይኖርም። በቀላል መንገድ ከቤታችሁ ውስጥ ሆነን ነው የምናዘጋጀው። እዚህ ጋር የምትመለከቱት አብሽ ነው ማለት ነው። ይሄ የምትመለከቱትኝ አብሽ ነው። መጀመሪያ አብሽ እናዘጋጃለን። ይሄ የምትመለከቱት ከዛም በተጨማሪ ደግሞ ሽንኩርት እናዘጋጃለን። አንድ ቀይ ሽንኩርት። ስለዚህ ሁለት ነገር አዘጋጅቻለሁ። ከዛም በተጨማሪ ሌላውን ነገር በኋላ ላይ መጨመር እንችላለን ማለት ነው። አሁን የሚጠበቅብን መጀመሪያ ይሄን የምትመለከቱትኝ ሽንኩርቱን እልጠዋለሁ መጀመሪያ ላይ። በነገራችን ላይ ለእናንተ ለማሳየት ብዬ ነው እንጂ እኔ ሽንኩርቱን ፈጭቼ እዚህ ጋር አዘጋጅቼዋለሁ። ነገር ግን ለእናንተ የሚሻለውን መንገድ ላሳያችሁ ብዬ ነው። እንዲሁም ደግሞ ይሄኛው ላይበቃኝ ስለሚችል ከዛ አንጻር ለመጨመር ያክል ነው። ይሄ የምትመለከቱት አንድ ሽንኩርት አለ። ሽንኩርቱን ካጠብኩ በኋላ ከፈለጋችሁ መፍጨት ትችላላችሁ፣ ካልፈለጋችሁ ደግሞ በዚህ አይነት ድቅቅ አድርጋችሁ ወይም ደግሞ ከዚህ የበለጠ ደቃቅ ካላችሁ በደቃቁ መፍጨት ትችላላችሁ ማለት ነው። ለምሳሌ በዚህ አይነቱ ማለት ነው። ድቅቅ ያለው ካላችሁ ይሄንን አለመጠቀም ይቻላል። ድቅቅ ያለው ለእናንተ በጣም ነው የሚጠቅመው፣ ወይም ደግሞ በደንብ አድርጎ ያደቅላችኋል። ካለበለዚያ ማሽን ካላችሁ በማሽን መፍጨት ይቻላል። እሺ እንደዚህ አድርጌ ሌላውን ጨርሼ እመለስ። እሺ አሁን የምትመለከተኝ ፈጭቼ ጨርሻለሁ ማለት ነው። በደንብ አድርጎ ነው የፈጨልኝ ይሄ ድቃቁ ስለሆነ። አንዳንድ እነዚህ እምቢ ብሎኝ የገባ ነው። ስለዚህ ይሄን የምትመለከቱኝ እንደዚህ አድርጌ ለትንሽ ደቂቃዎች አቆየዋለሁ ማለት ነው። ምንም ውሃ የለውም እንደምትመለከቱትኝ እንደዚህ ብሎ ይቆያል። አሁን ይሄንን እንሰራለን ማለት ነው። የምትመለከቱት አብሽን አዘጋጃለሁ። አንድ ማንኪያ፣ ሁለት፣ ሶስት፣ አራት፣ አራት ማንኪያ የሚሆን ያክል አብሽ እንደዚህ አዘጋጅቻለሁ። ጸጉራችሁ ብዙ ከሆነ በዛ አድርጋችሁ ተጠቀሙ። ትንሽ ከሆነ ጸጉራችሁ ደግሞ ትንሽ ይበቃልኝ ማለት ነው። እሺ አሁን ይሄንን ካዘጋጀን በኋላ መጀመሪያ የምጠቀመው ውሃ ነው። አንድ ብርጭቆ ውሃ ሙሉ እጨምርበታለሁ ማለት ነው የምትመለከቱት። ስለዚህ አሁን ይሄንን ውሃውን እንደዚህ እጨምረዋለሁ።
የምትመለከቱትኝ አሁን ውሃው ብቻ ነው የሚታየን። ነገር ግን ይሄንን እንደዚህ ዘፍዝፈን ማቆየት ይኖርብናል ማለት ነው። ልክ የምትመለከቱትኝ ውሃውን በደንብ ጣዕሙን እስከሚስብልን ድረስ እንቆያለን ማለት ነው። ልክ ይሄ የምትመለከቱኝ በደንብ አድርገን እናዋህደዋለን። ካስፈላጊ ከሆነም ደግሞ እንደዚህ እናሸዋለን ማለት ነው። አሁን የምትመለከቱት የውሃው color ውሃ ነው የሚመስለው ገና ስታዩተኝ ይሄን ይመስላል። በኋላ ግን በጣም ነው የሚቀየረው ማለት ነው። ይሄንን ከ3 እስከ 5 ሰዓታት ድረስ እንደዚህ እንዳለ ከድኜ አቆየዋለሁ ማለት ነው። ከ5 ሰዓታት በኋላ ተመልሰን ነው የምንገናኘው። ለዚህ ይሄኛውን ደግሞ አጠለዋለሁ ማለት ነው። መጀመሪያ ትንሽ አስቀምጠዋለሁ በኋላ ላይ ውሃ በደንብ እንዲሳብልኝ ማለት ነው። ወይም ደግሞ የሽንኩርቱ ውሃ ብዙ እንደሚሆን አሁን እንደምትመለከቱኝ ብዙ ውሃ የለውም ማለት ነው። ነገር ግን ትንሽ ስናቆየው ለትንሽ ሰዓታት እንደዚህ ስናስቀምጠው ውሃ ይስባልኝ ማለት ነው። ወይም ደግሞ ውሃ ያቁታለኝ። ይሄ የተፈጨው ነገር ውሃ ያጠላልኝ። ስለዚህ ይሄንን ከድኜ አቆየዋለሁ ማለት ነው። ከሰዓታቶች በኋላ ተመልሰን እንገናኛለን። እሺ፣ አሁን የምትመለከቱት ከሰዓታት በኋላ ይሄን ይመስላልኝ ማለት ነው። በሚገርም ሁኔታ የምትመለከቱኝ ብዙ ሰዓታት ስለቆየ ውሃው ለየት ብሏል ማለት ነው። ስለዚህ አሁን አንድ ነገር እናደርጋለን። መጀመሪያ እዚህ ጋር የምትመለከቱት ይሄን ውሃውን አጠለዋለሁ ማለት ነው። በማጥለያ፣ በሻይ ማጥለያ ይሄን ውሃውን ብቻ ስለሆነ የምፈልገው ማለት ነው። የምትመለከቱኝ ይሄን ይመስላል የአበሹ። ይሄንን በነገራችን ላይ መድፋት አይጠበቅባችሁም። ሌላ ነገር መስራት ትችላላችሁ። በባለፈው የሰራውላችሁ አለ፣ የምታስታውሱ ከሆነ ይሄንን ከሽንኩርት ጋር በመፍጨት የሰራውላችሁ ነገር አለ። እሱ ይሄ ለዛ ይሆናችኋል። የምትፈልጉ ከሆነ እንድሰራላችሁ ድጋሜ ወይም ደግሞ ያላያችሁት ካላችሁ ወይ link ኡን አስቀምጥላችኋለሁ፣ ካለዛ እንድሰራላችኋለሁ። Comment ላይ ጻፉልኝ ማለት ነው ከፈለጋችሁት። አሁን የምትመለከቱት ውሃው ይሄን ይመስላል። የሽንኩርቱ ደግሞ ይሄን ይመስላል ማለት ነው። ውሃ አሁን አቁቷልኝ። የምትመለከተኝ ውሃ እንትን ይላለኝ ማለት ነው። ያኔ ውሃ ሰርቶልናል በደንብ አድርጎ። የሚጠበቅብን አንድ ንጹህ ፎጣ ነው። ንጹህ ፎጣ አዘጋጃለሁ። ይሄንን የምትመለከቱት ሽንኩርት ሁሉንም እዚህ ጋር እገለብጠዋለሁ ማለት ነው። አሁን የምትመለከቱት ካብሹ ላይ እንደዚህ ሽንኩርቱን ማለት ነው። ለብዙ ሰዓታት ስናቆየው ሽንኩርቱን ፈጭተን በጣም ነው ውሃ የሚወጣው ማለት ነው። ምክንያቱም አንዳንድ ሽንኩርቱ ደረቅ ይመስለናልኝ። እኔ ብዙ ጊዜ ሶስት አራት ሽንኩርት እጠቀማለሁ ለፀጉሬ ማለት ነው። እና ነገር ግን ምንድነው ያደረኩት፣ የሆነ ጊዜ ላይ አልመቸኝ ብሎ ነው፣ በዛ አጋጣሚ ነው ያወቅኩትኝ። ሽንኩርቱን ፈጭቼ ልቀባ ሰዓት ደርሶ መቀባያ ልቀባ ስል ሰዓት አጣሁና ጊዜ ታውኩተኝ ማለት ነው። ከዛ ቆይቼ ብዙ ሰዓታቶችን እና ሲመቼ ልቀባው ስል በጣም ነው ውሃ የሚወጣው ማለት ነው። እና የምትመለከቱትኝ ይሄን ይመስላል ማለት ነው። በጣም ነው ውሃ የሚወጣው ከምነግራችሁ በላይ ይሄን ይመስላል። ይሄ አሁን ለፀጉሬ በጣም ነው በቂ የሚሆንልኝ ማለት ነው። ይሄ ደግሞ ሽንኩርቱ እንዴት እንደሚሆን ላሳያችሁ። ይሄን ይመስላል ተጨምቆ። ስለዚህ ይሄ ቀላል ይሆናል ለእናንተ ማለት ነው። አሁን እኔ የምትመለከቱትን የምንጨምረው ዘይት አለና ባዝሩም ሂጄ እሱን እየተጠቀምኩ እየተቀባሁ ስለማሳያችሁ አብረን እንቆይ። እሺ፣ ተመልሼ መጥቻለሁ። አሁን ከእናንተ ጋር የሰራሁትን treatment ወይም ደግሞ ለፀጉሬ የሰራሁትን ነገር እቀባለሁኝ ማለት ነው። አሁን የምገኘው ለመቀባት ተዘጋጅቻለሁ። ይሄን ይመስላል ማለት ነው። ይህንን ለፀጉሬ እየተቀባሁ ነው የማሳያችሁ። የምቀባበት ደግሞ ይችኛዋ የመቀቢያ አሪፍ ነች ማለት ነው። ስለዚህ በዚህ ስለሆነ የምቀባው ዘይት አለው ከዚህ ጋር ትንሽ የምትመለከተኝ ይሄ የብርቱካን ልጣጭ ዘይት ነው። ስለዚህ ይሄንን ከዛ ላይ ጨምርበታለሁ ማለት ነው። ሁሉንም ማለት ነው። ለመቀባት እንዲመቸኝ ወደዚህ ገልጬዋለሁ። አሁን ከዚህ ጋር የምትመለከተኝ ዘይትም ስላለው መጀመሪያ ዘይት እንዲዋሃድ ይሄን ይመስላል። እንደዚህ ካረኩ በኋላ የምትመለከተኝ መቀባት ነው የሚጠበቅብኝ ሁሉም ቦታ ማለት ነው።
ጠምጥሜ ከ1 ሰዓታት እስከ 3 ሰዓታት ድረስ አቆየዋለሁ ማለት ነው። ፀጉራችሁን በደንብ ነው የሚሸክፍላችሁ። ጥምጥም አድርጋችሁ በላስቲክ ከ1 ሰዓታት እስከ 2-3 ሰዓታት ድረስ አቆይተኝ ማለት ነው። ይሄን ይመስላል። ስለዚህ እንደዚህ አድርጌ ጥምጥሜ ቆይቼ በኋላ ታጠበዋለሁ ማለት ነው። በማንኛውም ነገር መታጠብ ትችላላችሁ። በገላ ሳሙና ካለበለዚያም ደግሞ ሻምፖ ከተጠቀማችሁ ደግሞ conditioner አብራችሁ ተጠቀሙ። ፀጉራችሁን ታጥባችሁ ጨርሶ ልስልስ እንዲያደርግላችሁ ማለት ነው። ለዛሬ ይዤላችሁ የመጣሁት ቪዲዮ ይሄን ይመስላል። ከወደዳችሁት like ማድረግ እንዳትረሱ፣ እንዲሁም ደግሞ ከተመቻችሁ share አድርጉ። አስተያየት ካላችሁ comment ላይ ጻፉልኝ። መልካም ጊዜ።